እናት ኢንተርቴይንመንት።
እህት።
አቤት።
አይዞሽ። ይቅርታ፣ ስሜ ዙፋን እባላለሁ። ይገርምሻል፣ ምንም በማላውቀው ነገር ተመስክሮብኝ አንድ አመት ሙሉ እስር ቤት ነው የነበርኩኝ። ማውቀው ሰው የለኝም። ሩቅ አገር ነው የመጣሁት። ማንም ማውቀው ሰው ስለሌለ ሰው ናፍቆኝ ልግባባሽ እየሞከርኩ ነው።
ሴትዮ፣ ወደ ገበያ እየሄድኩ ነው። ጣጣዬን ጨርሼ ልመለስበት። ከእናቴ ጋር እንዳታጣይ።
አንዴ ላናግርሽ እባክሽ፣ አንዴ ስሚ፣ አንዴ ላናግርሽ እባክሽን።
ሴትዮ፣ ምን ፈልገሽ ነው? ከእኔ ምንድን ነው የምትፈልጊው? ደግሞ ሌባ መልኩን ቀይሮ መጣ።
እባክሽን ምንም የማውቀው ሰው የለም። ትረጅኛለሽ ብዬ አስቤ እኮ ነው። እህት።
የማይሆን ነገር ጠርጥሬ ልለይሽ ነበር። ትዕግስት እባላለሁ። መረዳሽ ነገር ካለ ጠይቂ።
እሺ፣ ደስ ይለኛል እትዬ። እሺ።
እሺ እናት፣ ወደ ገበያ እንሂድና አስቤዛ ገዝተን ስንመለስ ቤት ሄደሽ አረፍ ትያለሽ።
እሺ፣ አመሰግናለሁኝ። አመሰግናለሁ እናት። እሺ።
እስከዛው እሱን ሊያዝልሽ።
እሺ፣ እሺ።
Hello እናቴ። አዎ እየመጣሁ ነው፣ ደርሻለሁ። እሺ እናቴ፣ እየመጣሁ ነው። እህቴ ምን ሆነሽ ነው? አመመሽ? ደከመሽ? እህቴ ምን ሆነሽ ነው? ምን ሆነሽ? አመመሽ? ደከመሽ? ምን ሆነሽ ነው እህቴ? ምን ሆነሽ ነው? ተረጋጊና እናውራ። ቁጭ በይ። ምን ሆነሽ ነው እናት? አይዞሽ፣ ምን ሆነሽ ነው? ተረጋጊና አውሪ። ምን ሆነሽ ነው እናት? አይዞሽ፣ ምን ሆነሽ ነው?
ኪሴ ላይ የነበረሽ ብር በሙሉ ይዘው ሄዱ።
እኔ እኮ ስልክ እያወሩ አላየሁሽም ነበር። አይዞሽ በቃ አይዞሽ፣ አይዞሽ። እሺ እናት አይዞሽ፣ አይዞሽ በቃ አይዞሽ።
Hello ዶክተር ባለውለታዬ እንደምን አለህ? አዎ ተጠፋፋን እኮ። የተለመደው ቦታ እየጠበቅንህ ነበር። እሺ፣ ብዙ እንዳታስጠብቀን። እሺ ዶክተር፣ እሺ።
ጓደኛዬ ጉዳይሽን ጨረሽ? ከሞላ ጎደል እያለቀ ነው።
ጥሩ፣ እንጠብቃለን።
ተስፋ አደርጋለሁ።
ሰው ይዞ መጥቶ ዝም ብሎ ጥሎ መሄድ አለ? ወዴት ነው የምትሄደው? እንዴ ተስፋው፣ ወዴት ነው ጥለህ የምትሄደው? አንተ ተስፋውን የት ነው የምትሄደው? ተስፋውን፣ ተስፋውን እየሄድክ ነው? በዚህ ጫካ የት ነው ጥለህ የምትሄደው? ተስፋውን።
ብዙ እንዳላስጠበቅኳችሁ ተስፋ አደርጋለሁ።
ኧረ ችግር የለውም።
ከባለፈው እቅድና ተግባራችን በተለየ መልኩ ይሄኛውን ድላችንን በድል ነው የምንወጣው።
ልንለው የሚገባው ነገር እቅድና ትግበራው ላይ አይደለም፣ ማምለጫው ላይ ነው። ታዲያ ምን ማድረግ አለብን ብለሽ ታስቢያለሽ ጓደኛዬ?
መረጃዎችን በጥንቃቄ መያዝና አላስፈላጊ ሰዎችንና መረጃዎቻቸውን ማስወገድ በቂ ይመስለኛል።
የተለመዱ አይነት እሳቤዎችን እንተዋቸው። መፍትሄ የሚሆነው ማለት መፍትሄ ሆናችሁ እስኪ መለኛኝ።
ከሌሎች ጋር አብረን እንዳንሞት የብቻችን መዳንና ደህንነትን በመግዛት የሚመጥነን መቃብር መቆፈር ነው።
ታዲያ ምን ማድረግ ይቻላል ትላላችሁ?
ጥሩ አቅም፣ አሳማኝነት፣ በርባሪ አመለካከትና ሌላ አጀንዳ ያስፈልገናል።
በውን የእኛ ጠላት ማን ነው? በውን የእኛ ጠላት ለምንድን ነው ሊገለጥ ያልቻለው?
ጥንብ አንሳዎችና ጭልፊቶች በሙሉ የስጋ ጠላቶች ናቸው።
አሁን ገብቶሃል። ልታዘግምን ተራማጅ ነህ።
ትርፍ በሚያጣ ንግድ አልተሰማራንም። መስረቅ ሳይሆን እንዲሰጡን ማስገደድ መቻል አለብን።
ውይ ውይ፣ ልጄ።
Hello።
ተስፋሁኔ፣ እናትዬ፣ እንኳን ድምፅህን አሰማኝ ልጄ። ጠፍተህ ከገባሁበት ሁሉ ከምንመለስ አባትዬ። ኧረ እናቴ
ደህና ነኝ እናቴ ያለሁ። አታልቅሽ፣ እመጣለሁ እናቴ። አታልቅሽ እባክሽ። አለሁ እናቴ፣ እመጣለሁ። ደህና ነኝ። አታልቅሽ። ነገ ራሴ እመጣለሁ። ነገ እመጣለሁ። አታልቅሽማ፣ ነገ እመጣለሁ በቶሎ። ናፍቀሽኛልማ።
እሺ ልጄ፣ ናልኝ ተሎ እባክህ። ጭንቀቴን አቅለው አባትዬ። አልቻልኩም፣ አልቻልኩም፣ አልቻልኩም። እባክህ እጠብቅሃለሁ። መቼ ትመጣ?
ነገ እመጣለሁ እማዬ።
ነገ? እሺ ልጄ፣ እጠብቅሃለሁ። እሺ ልጄ፣ እሺ፣ እሺ።
ምን አለሽ እመቤቴ? ምን አለሽ?
ተመስገን ነው ተመስገን። ነገ እንመጣለን ብሏል።
ነገ እንመጣለን?
አዎ አዎ።
መልካም ተመስገን እመቤቴ፣ ወላዲት አምላክ ተመስገን፣ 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 ተመስገን፣
ተመስገን። ለእሱ ምን ይሳነዋል ለፈጣሪ።
እየሰማህ ነው መንገሻ? ነገ ሊመጡ ነው እየተባለ እኮ ነው።
መልካም ጥሩ ነው። ይምጡ። መልካም ነው።
አዎ አዎ አዎ፣
ጥሩ ነው።
ማልዳ
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እንኳን ከጭንቀታችሁ ደግሞ እግዚአብሔር ገላገላችሁ።
አሜን አሜን አሜን።
የወላድ ማህፀን አይችልም።
አዎ።
የኔ ያክል ለቅሶ፣ የኔ ያክል ሐዘን፣ የኔ ያክል ጭንቀት አያስፈልግም። ዋናው መጸለይ ነው። ለእግዚአብሔር መናገር ነው። ጸሎትን ማሳሰብ ነው።
ትክክል ብለሃል። አሁን በለ ዘመዶቼ መገኘቱን ተናግሬ ልምጣ፣ ደስታዬን ላካፍላቸው።
ድንቅ እናት በድንቅ
ጥሩ ነው። እሺ እንሸኞት።
እሺ እሺ።
በሉ ሰላም ይሁኑ። በሰላም ይሁኑ።
አሜን፣ አሜን። ደህና ሁኑ።
እሺ በሰላም ቁጭ በል።
መጀመሪያ ልጄን ማግኘት፣ ከዛ በኋላ ልጄን የሆነ ነገር አድርጓት ከሆነ ደግሞ ከዛ በኋላ ነገሩ ይቀጥላል።
ይኸው አሁን ያዳምጡ።
የት ደረስክ? ገብተህ ችግር የለውም። እሺ።
ሰው ሆይ ሰውነት ወዴት ነው ከሚርመሰመሰው ከዚህ ትል ትውልድ ሁሉ አንድ ሰው ይታጣል። ዲዮጋን ሆይ ይቅር በለኝ፣ ቀድሜ ስላልጠበቅኩህ አላህም እግዚአብሔርም ይቅር በሉኝ። በክታቤና በወንጌሌ ልጄ ሆይ ስትሉኝ፣ ልጄ ሆይ ስትሉ ሰው አለመሆኔና ሰው አለመኖሩን ዘግይቼ ስላወቅኩ።